ሻሎም ሻሎም ሻሎም። ይህ ልብ ለልብ የተሰኘ ሳምንታዊ ፕሮግራም በኬፋ ሚደቅሳ official YouTube account የተዘጋጀ የሚቀርብላችሁ ሳምንታዊ ፕሮግራም ነው። የዛሬ እንግዳዬ ከወደ አሜሪካ ብቅ ያለ እንግዳዬ ነው። ረዘም ላለ አመታቶች በአሜሪካ በተለያዩ አገሮች ከተሞች ላይ ያገለገለ አገልጋይ ነው። ወንድሜን በጣም የምወደውና ማከብረው የእግዚአብሔር ሰው አብርሽ፣ ዘማሪ አብርሽ፣ ነብይ አብርሽ፣ ማን ብዬ ልጥራ?
ኬፋዬ፣ ምንም አንተ በሆንልህ ይሆንልህ።
ወንድሜ አብርሽ። እንኳን ደህና መጣ።
እንኳን ደህና ቆየህ።
የዛሬ እንግዳዬ ወገኖቼ አብርሽ ነው። ከአብርሃም ጋር በጣም ጥሩ ቁም ነገር የሆኑ ነገሮችን ደስ የሚል ነገር እንካፈላለን። ከኛ ጋር ቆይታ እንድታደርጉ ጥሪዬን አስተላልፋለሁ። ይሄ ልብ ለልብ የተሰኘ ፕሮግራም ነው። ሰዎች ጋር እዚህ ቁጭ ብዬ እንግዲህ የልብ የልባቸውን አዋራቸው።
አዎ በደንብ ልብ ለልብ እኔ ጋም ደርሷል።
ስለዚህ የልብ የልብ ብጠይቅ ትፈቅድልኛለህ?
በደስታ።
የልብ የልብ እንግዲህ የተሸፋፈነ ነገር ስለሌለው እንደው ከጥያቄ በጀምር፣ ለምንድን ያላገባው?
በጣም ልብ ለልብ በቃ እኔ ላይ
ከዚህ ልጀምር እስኪ።
አዎ ከባድ ጥያቄ ነው፣ ግን ያው የሚጠቅም ጥያቄ ነው፣ አስፈላጊም ጥያቄ ነው። ያው አገልጋይ ስትሆን ብዙ ጊዜ ነገሮችን ሰፋ አድርገህ ነው የምታየው። ትዳር ዝም ብለህ ስለሆነልህ የምታደርገው ሳይሆን የእግዚአብሔር ፈቃድ ነው ብለህ አይተህ አመዛዝነህ የምትገባበት ነገር ነው። ጊዜ መውሰዱ ረዥም ጊዜ ትዳር ውስጥ ገብተህ እንድትቆይ ይረዳሃል እንጂ ምንም ከንቱ የሚያደርግብህ ነገር የለም። ስለዚህ መቆየት ማየት ጥሩ ነው። ገብተህም እንድትቆይ ያደርግሃል ማለት ያበስልሃል ለማለት ነው።
ያ በጣም ጥሩ ነው። ጥንቃቄህም በጣም ወድጀዋለሁ። ግን እንዲሁ አንተ አሁን ከቆዩትም አገልጋዮች አንዱ ነህ። እንደዚህ በዚህ ቋንቋ ማብራራት ጥሩ ነው። ግን ብዙ ሰዎች ከፍርሃት የተነሳ ነው ወደ ትዳር የማንገባው፣ fail ቢያደርግብን ብለው ያስባሉ። ማላቃትን ሴት ወይ ማላቀውን ወንድ ብለው ይጨናነቃሉና እንዲሁ እንደዚያ ጭንቀት አለብህ አንተ?
ምንም የፍርሃት አይደለም።
የፍርሃት
እንደዛ የሚሉ ሰዎች ይኖራሉ። ፍርሃት አይደለም። እንደው እድሜያችንም ገና እኮ ነው ኬፋዬ። ብዙ ስትሰራ አንዳንድ ጊዜ ሰዎች ብዙ ምድር ላይ የቆየህ ያደርጉሃል። ብዙ መስራት አሁን አንተ በጣም ብዙ ሰርተሃል። በጣም ብዙ ማለት እድሜን ተጠቅመዋል። ያ ማለት 80 ዓመት ነው ማለት አይደለም። ስለዚህ ጊዜ የሚባልም ነገር አለ። እሱን አመዛዝነህ ስታደርገው ደግሞ አሪፍ ነው።
እኔ አሁን እችን እንግዲህ ዳርዳር እያልኩ ልብ ለልብ ነው እንግዲህ አብርሽ፣ እንደው እምልህ ብዙ ጊዜ አገር ቤት ከምናገባ እዛው አካባቢ የምናውቃትን ሴት ብናገባ ይሻላል የሚሉ የሚመርጡ ሰዎች ገጥመውካል። መቼም በእርግጠኝነት ያማከሩም ሰዎች ይኖራሉ። በእርግጠኝነት ለምንድን ነው አንዳንዶቹ መጥተው እዛ ይተውናል የሚልም እንደዛም አይነት ነገር ይፈጠራልና ያንተ ምርጫ እንደው ውዷ ባለቤት ከኢትዮጵያ ብትሆን ይሻላል ወይስ ከአሜሪካ?
በጣም ይሄ ያስጠጣል። ልብ ለልብ
ልብ ለልብ ነው።
እና
እንደው የልብ የልብ እናወራ እንጫወት እስኪ ሌሎች
ከምን አንጻር መሰለ ይሄ እኔ ትዳርን አገር አይደለም የሚሰጠው፣ ትዳርን እግዚአብሔር ነው የሚሰጠው። በእርግጥ ሰዎች ቦታ ከጥቅም አንጻር ከአንዳንድ ነገሮች አንጻር advantage የሚወስዱ ሰዎች የሉም ማለት አይደለም። እንደዛ የተወሰደባቸው አሉ፣ ሊወስዱ የሚያስቡም ማለት ነገር ሊኖር ይችላል።
የአሜሪካ ፓስፖርቷን።
አዎ እሱም ሊኖር ይችላል። Actually ወደ ትዳር ስታስብ ይሄን ሁሉ አስበህ ነው። ግን እኔ እግዚአብሔር የሰጠህን ማግባት አለብህ ብዬ ነው ማስበው ነው። እና አንተ የመረጥከውና የተስማማበት ከህይወት፣ ከአገልግሎት፣ ከባህሪ፣ ከብዙ ነገሮች ጋር አብራ የምትሄድ ከተገኘች ከየትም ቦታ ብትሆን በረከት ነው።
እንግዲህ እኔ አሁን በጣም በጣም ጥሩ አድርገህ ይህንም ጥያቄዎች የመለስክልኝ፣ ወደ ሌላ ጥያቄ ነው የሚሄደው። አብርሽ ወደ ዝማሬ አገልግሎት መጥተሃል፣ መዝሙሮችም ደግሞ አበርክተሃል። አሁን በየመድረኩ በደንብ የምናመልክበት መዝሙር የዘመርክልን ሰው ነህና እንደው ይሄ ሚዲያ ሙስሊሞች ያዩታል፣ ኦርቶዶክሶች ያዩታል፣ ፕሮቴስታንቶች ያዩታል። ሁሉም ስለሚያዩት ምናልባት መዝሙሩም ያንተ እንዳልሆነ ሊታወቅ ይችላልና አንዳንድ መዝሙሮችም የሚታወቁ መዝሙሮች አንተ እንዳለ አውቃለሁኝ፣ እኔ አውቃለሁ፣ ያው ብዙዎቻችንም እናውቃለን ማለት ነው። ለማያውቁት ግን በደንብ እንዲታወቅ ስለምፈልግ ነው። እንደው ወደ መዝሙሩ ተንደርድረህ ገብተህ እንዴት ነው የገባው ወደ መዝሙር? እንደው ፍላጎቱ ኖሮክ ነው ወይስ መዝሙር ጥሪ ነበረ? ጥሪ ነው ደግሞ መዝሙር ቅባት ጸጋ፣ የተለየ ጸጋ ነው ብለህ ታምናለህ? እንዴት ነው የምታስበው?
ምን መሰለህ ኬፋዬ፣ አገልግሎት ያው በፍላጎት ሲሆን ሌላ ፍላጎት ሲመጣብህ ያን ፍላጎት ትተዋለህ። አገልግሎት በፍላጎት አይጀመርም። የማይጀምሩ በፍላጎት የሚጀምሩ የሉም እያልኩ አይደለም። ካሉ ያው system ኡ ራሱ ያወጣቸዋል። የዝማሬን አገልግሎት በ family ነው የጀመርነው። ያው ኬፋዬ እንደምታውቀው ልክ እንደናንተ family መንፈሳዊ ነገር ላይ በጣም strong የሆነ ቤተሰብ ነው እና ራሳችንን ሳናቅ ታቅፈን ሁሉ እንደ choir እንዘምር ነበር። Father በጣም ለአገልግሎት ካለው ልብና መነካት የተነሳ ጊታር በራሱ እጅ ሰርቶ የጫማ መስፊያ ክር አለ አይደለ? እሱን ደራርቦ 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 እንደ ጊታር ሰርቶ ድምፅ አለው፣ ቦርብሮ ራሱ ሰርቶት ማለት ነው።
ይሄን አላውቅም። እሺ።
እና እሱን ይዞ ሁላችንም ቤት ያሉ በሙሉ ስድስትም ሰባትም ሁሉም በሰዓቱ የነበረው ሁሉ በየቸርቹ እየሄደ ያገለግላል። ያ ብቻ አይደለም። ቤት ደግሞ በእያንዳንዱ ቀን ፕሮግራም አለ። እዛ ፕሮግራም ላይ ጥሩም ጸሎት ጸልይ፣ እንደ ልጅም አይነት ጸሎት ጸልይ ይከበርልሃል። እና በዛ ውስጥ እኔ ሰብካለሁ፣ ፓስተር አዲስ ይዘምራል፣ ወይ ደግሞ
ፓስተር አዲስ ወንድምህ ነው?
ታላቅ ወንድሜ ነው።
እሺ።
ወደ አምስት አጥቢያዎች ተክሎ በክብር እያገለገለ ያለው ወንድማችን ነው።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
Family ውስጥ በጣም
እዚሁ አዲስ አበባ ውስጥ ነው አጥቢያዎቹ የተከለው?
አዲስ አበባ ሜክሲኮና ጎሮ ሁለት አሉ። እንደገና ደግሞ ወደ ሶዶ አካባቢ ሁለት አለ። ቴፒ ደግሞ አንድ አዲስ ተጀምሯል።
እግዚአብሔር ይመስገን። Go ahead፣ እስቲ ቀጥል። በጣም interesting ነገር ነው የምታወራው።
እና በየቀኑ ባሉን የአገልግሎት እንዲሁም ፓስተር አቤኔዘር የፍቅር ወንጌል አገልግሎት የሚባል እሱም ይዘምራልም ይሰብካልም።
ቤቱ እንዳለ አገልጋይ ነው። ይገርማል። ደስ ይላል።
Family በሙሉ አገልጋዮች ናቸው እና ይሄ ሁሉ ይዞት ነው የመጣው።
እሺ።
ልክ ከአገልግሎት ከመድረክ አገልግሎት በተጨማሪ ቤት ውስጥ ያሉን አገልግሎቶች አሉ። እነሱም በታማኝነት ነው የምናገለግለው፣ ቀናችንን ጠብቀን ማለት ነው። እነዛ ነገሮች እያደጉ እያደጉ መጡ። Father በእኛ በልጅነታችን ወደ ጌታ ቢሄድም ከዛ ነገር ሌላ ነገር መሆን አልቻለም። ደግሞ ወደ ጌታም ሲሄድ እያንዳንዳችን ላይ እጁን ጭኖ ጸልዮ ባርኮን ተንብዮብን ዛሬ የምንሆነውን ሁሉ ያኔ ነግሮን even እኛ እናይም እሱ ይታየው ነበር።
Wow!
Angel ኦች መጥተዋል ሊወስዱኝ፣ እጄን ያዙ እግሬን ያዙ።
ኦ፣ ወደ ጌታ በሚሄድበት ጊዜ
ወደ ጌታ በሚሄድበት ጊዜ በሚደንቅ አካሄድ ነው የሄደውና
already ሊወስዱ angel ኦች መጥተዋል ማለት ያላወራ ነበር።
ኬፋ ፓስተር ኬፋ እኔ እግዚአብሔር እንደሱ አይነት ማረፍ እንዲያሳርፈኝ ጸልዬ አውቃለሁ።
እንደ አባት አይነት ነው።
የሚገርም ማረፍ ነው ያረፈው። እናንተ አይታዩ ከ3 ቀን በፊት vision አይቶ ወደ ጌታ እንደሚሄድ ህልም እንደዚህ አይነት vision አይቻለሁ አለ። ከዛ ሲነግረን እኛ ልንመልስለት አልቻልንም። ምን አለ እንግዲህ vision ኑ ይሄ ነጭ ቅጠል ያየሁት ሰማይ ነው አለ እና ደግሞ የተላጠ ደግሞ ትልቅ ዛፍ አይቻለሁ አለ። እሱ ደግሞ መላጡ ሰው ራቁቱን ወደ ምድር እንደመጣ ራቁቱን ይመለሳል።
Wow!
ስለዚህ ያየሁት እሱን ነው አለ ከ3 ቀን በፊት ማለት ነው።
የረገፈ ቅጠል፣ የተላጠ ዛፍ።
No፣ ዛፍ ቅጠሎቹ ነጭ ናቸው፣ እንትኑ ግንዱ ግን ተልጧል፣ ቆዳ የለውም።
እሺ።
ያንን ራሱ ፈታልን ማለት ነው። እኛ አልቻልንም። በዛ ሰዓት ህልም የምትፈታበት ጊዜ አይደለም። ከዛ ያው በሶስተኛው ቀን ሌሊት ላይ ሰው ሁሉ ጥሩ አለ፣ አስጠራ። ሁሉ everything ያውቅ ነበር። በቃ angel ቤት ውስጥ ነበር ማለት ትችላለህ። ወደ ጌታ ከመሄዱ በፊት ከማረፉ በፊት ቤተሰብ አስጠራ፣ የሚፈልጋቸውን ሰዎች እንትናን ጥሩ፣ እንትና አይ እንትና ጋር ሂዱ እያለን ያስጠራን። ከዛ ሁሉም ተበተነ። የሚችል ሄዶ ሁሉንም ሰበሰበ። እኔም አያቶቼ ጋር የእናቴ ቤተሰብ ጋር ሄድኩኝ። በቃ ሁሉም ተጠሩ መጡ።
Wow!
ከዛ በኋላ እየጠራ ልጆቹን በሙሉ እጅ እየጫነ ባርኮ ጸልዮ ተንብዮብን እኔን ለታላቅ እህቴ አደራ ሰጥቶ ልጅ ነው ትልቅ ቦታ የሚደርስ ልጅ ነው፣ አንቺ ያዥው ትንሽ በልጅነቴ ያው እንትን ፈጠን እላለሁ እና እንደዛ አድርጎ ነው ሄደው። ያ ነገር በቃ ይዞን ወጣ እስከ ዛሬ ድረስ ማለት ነው። ያኔ በዱራሜ ቃለ ሕይወት ቤተክርስቲያን ነበረ father ያገለግል የነበረው፣ ከኩየራ ወደዛ ሄደን ማለት ነው። እና በቃ በሚገርም ክብር አገልግሎቱ በዛ የመጣ ነው ልል ፈልጌ ነው። ሁላችንም ላይ ያለው ነገር ከዛ mother በጣም ኃይለኛ በቃ መኒናን በላት መኒና እናታችን፣ ስለ እነሱ ማውራት ከጀመርኩ አልችልም። የከባድ የጸሎት መንፈስ ያለባቸው አሁን ሰሞኑ ራሱ በቃ አታገኘንም፣ ቀኑን ሙሉ ጸሎት ላይ ነች። እና አሁን አሁን በጣም ሁላችንም ጥሩ understanding ላይ እውቀት ላይ ስላለን አናስቸግርም። ድሮ ስናስቸግራት ጉልበቷን ነው የምታሳየን ስትንበረከክ፣ ይሄ ለእናንተ ነው እንዳታስቸግሩ ትላለች። እና አገልግሎቱ አሁን የምታያቸው ነገሮች ከዛ ጀምሮ እያደጉ የመጡ ናቸው። አንዳንድ ሰዎች ዛሬ ዩቲዩብ ላይ ወጥተህ የሆነ ነገር ብለህ boom ሲልልህ ወይ ሲታወቅልህ ዛሬ አገልግሎት የጀመርክ የሚመስላቸው ሰዎች አሉ። ይሄ
Yeah፣ ለዚህ ነው አሁን እኔም እንደዚህ ሚዲያ ላይ ቁጭ ብለን የምናወራው። አንዳንድ ጊዜ ሰርጎ ገብም ትመስላቸዋለህ።
እውነት ነው።
ሰርጎ ገቦች እንዳሉ ሁሉ ይሄ አሁን ግን አንዳንድ family fail ያደርጋሉ። ከቤተሰብ fail ያደረጉ ሰዎች አሉ። ክርስቲያን ቤተሰብ ሆነው ከምን ይመስልሃል? አንዳንድ ቤተሰቦች አሁን ለምሳሌ የእናንተ ቤተሰቦች still እንግዲህ ሁላችሁም የቤተክርስቲያን መሪዎች ናችሁ። ሁላችሁም በአገልግሎቱ በደንብ ሄዳችኋል። በምድራዊም በስጋዊም በመንፈሳዊም ተባርካችኋል። ጥሩ ነገር ነው ያለው። ግን አስተዳደጋችሁ ይህን ይመስላል። አንዳንድ ቤተሰብ ላይ የክርስቲያን ልጅ ነኝ ግን እንደዚህ ሆኛለሁ፣ የክርስቲያን ልጅ ነኝ እንደዚህ ጠፍቼ የሚተዉ አሉ፣ drug ውስጥ የሚገቡ አሉ። ለእነዚህ አይነት family ክርስቲያን ለሆኑ ሰዎች ምንድነው መልእክት? በዚሁ አያያዘ ደግሞ የቅድሟን መልስ አንድ ላይ አያያዘ መልስልኝ። አገልግሎቱን አንተ የተቀበልከውና መንገድ የጀመርከው በምን አይነት መልክ ነው በግልህ? ሁለቱን አያይዘህ እስቲ መልስልኝ።
አዎ፣ ይሄ ከቤተሰብ ውስጥ በማይሆን መንገድ የሚሄዱትን ቤተሰቡ ሳይሰራባቸው ቀርቶ ወይ ደግሞ በቤተሰብም በኩል በቤተ ደህና ሰው አጠገብ ጠፍቶ ነው ብዬ አላስብም። ግን
ይሄ በጣም የሚገርም ነገር ነው። እሺ።
ግን የዛ ሰው አቋም፣ የዛ ሰው አመለካከት፣ የዛ ሰው ነገሮችን የሚቀበልበት መንገድ የዛን ሰው ማንነት ይገልጸዋል ብዬ ነው ማስበው።
የክርስቲያን አገልጋይ family ሆኖ እንኳን fail ቢያደርግ ማለት ነው።
ይሄ family ሆኖ በጣም ብዙ ማቃቸው እዚህም ሀገር ሌላም ሀገር የክርስቲያን family ልጅ ሆነው ልጄ ብለው እንኳን ፓስተሮች፣ አገልጋዮች ትንሽ ሊቆጠቡ በሚችሉበት መልኩ ከመንገድ የወጡባቸው ልጆች አሉ። ለነዛ በደንብ ጸሎት እንደሚደረግም አውቃለሁ። ለእንትና ለአገልጋይ እንትና ልጅ ጸልዩ ተብሎ ማለት ነው። ያ ማለት ቤተሰቡ ያን ሆኖ አይደለም፣ ልጁ የመረጠው መንገድ ነው።
Thank you.
ግን እግዚአብሔር እሱንም ስለሚወደው አንዳንዴ ምክንያቱም ከሌለንበት አናቅም። ያ ሰው ነው የሚያውቀው።
ይሄ ነገር ያነሳሁበት reason ብዙ ጊዜ family ስለሚሸማቀቅ ነው። አገልጋይ ሆኜ እንደዚህ ሆኖብኝ ልጆቼ አገልጋይ ሆኜ የሚል፣ የአገልጋይ ልጅ ነው የሚል በጽድቅና በእውነት የሄዱ ቤተሰቦች በልጆቻቸው ምክንያት ሲሳቀቁ ስለማይ ነው። ለዛ ነው አንተ more መናገር ስለምትችል።
ምን አለ መሰለ ፓስተርዬ፣ የሆነ ኤጅ ላይ አንተ እኮ የምትችለውን ሁሉ ያደርጋል family አይደለም። አንተም አሁን ልጆች አሉ፣ በሚደንቅ ሁኔታ ነው የምታሳድጋቸው አይደለ? የሆነ ኤጅ ላይ ራሳቸውን መጠየቅ የሚጀምሩበት፣ የሚፈልጉትን ማድረግ የሚጀምሩበት ኤጅ አለ። አንተ አባቴ መስማቴ ብቻ ልክ ነው ብለው የሚያስቡበት ጊዜ አለ። እኔም መስማት የለብኝም ወይ? አጠገብ ያሉ ሰዎች የማየውን ነገር ማድረግ የለብን። እዛች ቦታ ላይ አንዳንድ ጊዜ አንተ ብልሃቸውም ማድረግ የተደበቁ እየተደበቁ ከጀርባ የሚሆኑ ነገሮች አሉ። ግን ትልቁ ነገር ምንድን ነው? አንድ ሰው በቃ የእግዚአብሔር ፍቅር ዛሬ የነካው ሰውዬ ነገ ይጠፋበታል አይደለም። የሰው ፍቅር ነው እንትን የሚለዋወጠው። እግዚአብሔር አንዴ ከወደደ ወደደ። ስለዚህ ያ ፍቅር መቼም fade አያደርግበትም ለዛ ሰው። ስለዚህ በ any time ለእኛ ነው ወጣ ገባ የምንለው። እግዚአብሔር ግን ከገባበት ጊዜ ጀምሮ እስከሚሞትበት ያለበትን ሰዓት ስለሚያውቅ በራሱ መንገድ መንገዱን ይሰራለታል ብዬ ነው ማስበው። ሌላው እኔ ወደ አገልግሎት ያው እንዳልኩ ከ family እያደግኩ ስመጣ ትምህርት ቤት ስትሄድ ስታገለግል ከታላቅ ወንድሜ አዲስ ከሱ ጋር በመዝሙር ነው ያደግነው ሁላችን በደንብ።
ወደ መዝሙር ነው ያደላኸው። ትጫወታለህ ጊታር ምናምን? Okay።
በጊታር የተሰሩ ወደ 14 15 ካሴቶች ሙሉ ሙሉ የተቀመጡ አሉ።
ዝም ብሎ ተቀርቶ የተቀመጡ መዝሙሮች
ዝም ብሎ የተቀርቶ የተቀመጡ፣ እንደውም ሰሞኑን ወደ ሲዲ አስቀይረናቸው ለምን ብለን እያስተካከልን ያለ ነው። እና ብዙ ነው መዝሙር በጣም ማለት ያስደነግጣል። አሁን ወደ 700 800 መዝሙሮች አሉ ተጠርዞ ተጠርዞ በኮምፒውተር ተጽፎ በካሴት ተቀድቶ የተቀመጠ ማለት ነው።
የ family ው ነው?
የኔ።
ወደ 700 መዝሙር?
አዎ ኬፋዬ ተጠርዞ የተቀመጠ።
Oh my God. Expect ማድረግ እሺ።
አዎ። እና አሉ ግን አሁን ያው እንደምንም መርጫቸው ለጊዜው የሚሆኑትን ሲዲም ያለቀ ሲዲ የዛሬ 13 ዓመት አካባቢ ያለቀ ሲዲ ነበረ። እሱንም ያላወጣውበት እንግዲህ በሰዓቱ ብዙ ሞከርኩና የሆነ ሰዓት ላይ የእግዚአብሔር ጊዜ ነው አይደለም የሚል ጥያቄ ውስጥ ትገባለህ እና ቢወጣ ይጠቀሙት ይሆን እሱ ነገር እንዳዘገየው አደረገኝ።
ከዚሁ ጋር ያዥ ጥያቄ መጠየቅ የምፈልገው አንድ መዝሙር ከቤቲ ተዘራ ጋራ፣ ተወዳጇ ዘማሪ ቤቲ ተዘራ ጋር መዝሙር ሰርተሃል። እንዴት መረጥካት? መዝሙሩንስ ደግሞ በምን አይነት ሁኔታ ነው የሰራችሁት? ምን አይነት ስለሱ መዝሙር እስቲ ትንሽ አጫውተን።
እሱ መዝሙር ፓስተርዬ ልክ ከዚህ ሀገር እንደሄድኩኝ አትላንታ ነው የሄድኩት። በዚህ አጋጣሚ እነ ሳሚ ተስፋ ሚካኤል፣ እነ ሀሺም፣ እነ ራሄል በጣም እግዚአብሔር ይባርካቸው። ሲሄድ እንግድነቴን ያሳለፍኩት ከነሱ ጋር ነው። ያው አዎ የአንተም ወዳጆች ናቸው።
አትላንታ
ከዛ ቄስ ዶክተር ቶሎሳ ጋራ እዛ ነው attend ያደረኩት። ከዛ በኋላ ወደ ቨርጂኒያ ዲሲ አካባቢ ስመጣ አመጣጤም በምሪት ነው። ግን ከመጣው በኋላ ጊዜ መውሰድ ነበረብኝ። ምንድነው መስራት ያለብኝ? የት ነው church attend ማድረግ ያለብኝ? ምንድነው አገልግሎቴ እንዴት ነው የሚሄደው ለሚለው አንድ ወር ጸሎት ገባው ማለት ነው። ማለት በአንድ ወር ውስጥ ውጭም አታይም። አንዳንዴ ብርሃን ሁሉ ይረብሻል። ብዙ ስትጾም እኮ ምግብ ሁሉ ማግኘት ይጠፋብሃል። አንዳንድ ጊዜ ሆኜ ስለማቅ ማለት ነው። እና ከ system ነው የምትወጣው። Daily ከምታደርጋቸው ነገሮች ትወጣና መንፈሳዊ ዓለም ላይ ያለህን ነገር እያወፈርክ እያደለብክ ጥሩ እያደረግከው ስትሄድ ስጋህ ላይ የሚታዩ ነገሮች ይኖራሉ። እና እዛ ጸሎት ላይ አጋጣሚ የአባታችን ፓስተር ተስፋዬ ጋብሶ የእሳቸውን መዝሙር ከፍቼ እየሰማው ተኝቼ ጸልያለሁ። ከዛ ድንገት በሰመመን ስነቃ ማነው ምህረትን እየዘመርኩት ነው።
መዝሙሩ ያኛው እየዘመረ ጃኛን ጨርሶ አንተ ደግሞ ጸሎት ላይ ነው ያለው።
ያኛው ዘምሮ ጨርሷል። እሱን እየሰማው ነው ግን የተኛሁት።
Already ወድቀሃል።
ጸሎት ላይ ነው ያለሁት። አዎ ወደ 16 17 ቀን ደርሼ ማለት ነው።
Okay። ለስንት ቀን የገባው fasting?
ለአንድ ወር።
ለአንድ ወር ነው ጾም ጸሎት የገባው።
አዎ 30 ቀን። አዎ አዎ ይህ መዝሙር መጣ።
ሰው አስራ ምናምን ቀን ላይ ይሄ መዝሙር መጣ።
ከዛ ስነሳ ግጥሙ ዜማውም ሁሉም ነገር እንዳለ እየዘመርኩኝ ልቤ እንዲህ ይላል በመንፈስ ማለት ነው። ከዛ ጻፍኩት።
እዛው ያው ተዘጋጅተህ ነው የምትገባው። ቀዳሁት። ምንም የተጨመረ የተቀነሰ የተስተካከለ ነገር የለውም፣ ግጥሙም ላይ ዜማውም ላይ ማለት ነው። እና በዛ ውስጥ ግን የሚሰማኝ ከባድ ስሜት ምን ነበረ? እግዚአብሔር እያንዳንዱን በምድር ላይ ያለውን ሰው ማለት ነው በነካ ቁጥር እጁን እየያዘ የሚቀጣው ቢሆን ምድር ባዶ ነበር የምትሆነው።
አዝማቿን እንበላት እስቲ።
ማነው ምሕረት ሳያቆመው ሰው የሆነ፣ መተላለፉን ሳተውለት ዛሬን ያየ፣ እጅ በእጅ ብትቀጣው ማን ይቆማል? ምስክር ነኝ ምሕረትህ ለእኔ በዝቷል ይላል። እና
Wow!
ከዛ ተጻፈ መዝሙሩ። ቅዱሴን ታውቀዋለህ?
ቅዱስን አውቀዋለሁ።
ቅዱስ ወዳጃችን በጣም የተወደደ ወንድማችን ነው።
አዎ ወዳጃችን በጣም በጣም
እና እሱ አጋጣሚ መዝሙሩን Holy Spirit ነዳኝ፣ ፓስተርዬ፣ Holy Spirit ነዳኝ። ሄድኩኝ። አንድ ወዳጅ አለ ምስጋናው የሚባል፣ እዛ የነምሬንም የኛንም ከነ ያቡ ጋር ይሰራል ሙዚቃ፣ እና እሱ ጋር ገባውና ሰራ ነው። ለቅዱስ ያሰማሁት። ቅዱስ አለቀስኩ። በቃ ራሴን መቆጣጠር አቃተኝ። እኔ ዝም ብዬ ስማው ብዬ ነው የሰጠሁት። ቁጭ አድርጎ ዝም ብሎ ስለ መዝሙሩ ያወራል፣ የት ስለተነካ ማለት ነው። ከዛ በኋላ አጋጣሚ በጣም በቃ ውስጡም ስለወደደው በቃ ይሄን ነገር ለምን አልሰራውም፣ ለምን አልለቀውም ፌስቡክ ላይ አልኩና በፎቶ ብቻ አድርጌ ለቀኩት። ማታ post አድርገ ነው፣ ጠዋት ስነሳ 4700 ምናምን አይቶታል። በዚህ ቅጽበት ብዬ ያኔ viewer ምናምን ምናምን የምትቸገርበትም ጊዜ አይደለም። እና ከዛ ለቤትሻ እዛ ነበረች ነገርኳት። አረ ቤትሻ መዝሙር ሰማችሁን? አሁኑ የሆነ ቦታ ቁጭ ብለህ ቪዲዮ ስራ ቶሎ ብለህ ሰዎች ማየት አለባቸው ይሄንን አለች። እሷም ተነካች። ከዛ በኋላ እሷ ልትሰማው ስቱዲዮ ድረስ መጣች። በጣም touch አረጋት መዝሙሩ። ያው ቤተሰብ ነን ከእሷም ጋራ ከነ መንግስት አብ ጋር ማለት ነው። ከዛ እሷም ደርባ የእሷን አስተዋጽኦ አደረገች። ከዛ በኋላ በጣም ብዙ ሰው ያው
ይኸው እኔ ምስክር ነኝ። እኔ ተባርክ ያለውኝ በየመድረኩ ኢትዮጵያ ውስጥ ይዘመራል፣ በየቦታው ማለት ነው። ምናልባት እንግዲህ ፊትህን የማያውቁ ሰዎች፣ መዝሙርም ያንተ እንዳልሆነ የሚያውቁ ሰዎች ዛሬ በልብ ለልብ ፕሮግራም ይመለከታሉ።
ብዙ ሰዎች እንደዛ ይላል።
አብርሽ እንደው ትንሽ ወደኋላ መለስ ስላደርግህና እንደው አንድ ጥያቄ መጠየቅ ፈልጋለሁ። ብዙ ጊዜ especially አሁን ተአምራቶች ምናምን የሚባሉ ነገሮች፣ እግዚአብሔር ተአምር ይሰራል፣ እግዚአብሔር ብዙ ድንቅ ይሰራል የሚባለው ነገር እንዲቀል ያደረጉ አገልጋዮችም አሉ፣ እንዲራከስ የውሸትም ሰው ተፈወሰ፣ ሰው ዳነ፣ ሰው እንደዚህ ሆነ እየተባለ ብዙ ነገር የሚባለው። ሕያው ምስክር ነኝ በህይወቴ የሆነ ነገር አለ ብለህ ታምናለህ አንተ?
በደንብ በደንብ።
የእግዚአብሔርን ተአምራት አይተሃል። So እኔ አንድ የሰማሁት ታሪክ አለና በዚህ በልብ ለልብ ፕሮግራም ላይ አንተ መጠየቅ ፈልጋለሁ። Literally ከዚህ ዓለም በሞት ተለይተህ ነበረ፣ ሞተህ እንደነበረ ዘማሪ አብርሃም ሞቶ ነበረ ይባላል። እንደውም አብርሽ ከሞት መልስ የሚባል አባባል አለ እና እስቲ ያ moment ምን ይመስላል? ምንድን ነው happen ያደረገው? ማን ይጸልየልህ?
እግዚአብሔር ሊነካ ሲፈልግ ማንም የማይፈልግባቸው ጊዜያቶች አሉ። ማለት በራሱ ፈቃድ የፈቀደውን ስለሚያደርግ ማለት ነው። የሚጸልይ ሰው አያስፈልግም እያልኩ አይደለም። የተቀቡና አስፈላጊ የሆኑ ሰዎች ሲኖሩ ደግሞ እግዚአብሔር ይጠቀማቸዋል። በእኔ ህይወት የሆነው ያው family እንደምታየው የጸሎት ቤተሰብ ነው።
የጸሎት ቤተሰብ ነው።
አዎ፣ የ sister ባል አገልጋይ ነው አይንዬ፣ እሱም ነብይ ነው ማለት ከልጅነት ጀምሮ በአገልግሎቱም ነው ወደ ቤታችን ገብቶ እዛው የቀረው እና የ sister ባል እና ትላንት ያወራሃት sister ኤ ማለት ነው።
ያ የ sister ባል ነው። እሺ እሺ እሺ።
እና እነሱ ሁሉም ይጸልያሉ፣ መልእክት ይመጣል ቤት ውስጥ። ግን ማንም እጁን ጭኖ የጸለየብኝ ሰው እንደዚህ ብሎ በ prophetic በቃ እኔ የሚል ሰው የለም። የነበረው ሁኔታ ዶክተሮች ብዙ ቦታ ሄጃለሁ፣ ምንም ነገር ሊገኝ አልቻለም። ያኔ በ WSG የሚባል የበጎ አድራጎት ድርጅት አለ። እሱ ኖርዌይም እዚህም ብዙ ስራዎችን እንሰራለን እና እዛ ብዙ ልጆችን እየሰበሰብን እናስተምራቸዋለን፣ እንመግባቸዋለን፣ እንረዳቸዋለን። እና ከነዛም ጉዳት ብዙዎቻችን ታመናል። ብዙዎቹ sinus፣ ብዙዎቹ ብዙ ብዙ ነገሮች ሆነዋል። ግን በእግዚአብሔር እርዳታ ሁሉም አሉ። ትልቅ አገልግሎት ነው እና ግዛቸው አይካ ይባላል መሪያችን፣ የተባረከ ሰው ነው። እና ድንገት በማላውቀው መልኩ ራሴ መክሳት ጀመርኩ። እጆቼን እንዲሳረግ ይሰማኛል። እዚህ እግሬን እንዲህ ስራመድ አጥንት ከአጥንት ስለሚገናኝ ያው አለ አይደል ደም ስሮች ያገናኙሃል እና almost እግሬን እንዲህ ሳረግ ይወጋኛል። አንዱ አጥንት አንዱን ደረጃ መውጣት አልችልም። ደረጃ ስወጣ እግሬን እንዲህ እያረኩ ነው የምወጣው። ግን በሽታው አይታወቅም። ዮናታን የሚባል አንድ የተወደደ ወንድሜ ያለ እሱ ነበር ሐኪም ቤት የሚያመላልሰኝ በብዛት።
ዶክተሮች ሐኪሞች ምን ይላሉ?
ምንም የሚታይ ነገር የለም ነው የሚሉት። እንደዛ እያሉኝ 1 ዓመት ከ6 ወር ያህል አልጋ ላይ ነበርኩ።
ይሄ ቆዳዬ እላይ ላይ ጠቁሮ እንዲህ 1 አመት ከ6 ወር።
አልጋ ላይ ነበርኩ ማለት? አልጋ ላይ ተኝተህ?
አልወጣም ከቤት፣ ሐኪም ቤት ብቻ ነው የምወጣው። አልጋ ላይ ነው የምተኛው።
Wow።
ምግብ በስነ ስርዓቱ አልበላም። ጸጉሬ ልክ አንዳንድ ህመሞች እንደሚያሟቸው ሰዎች ጸጉሬ አልቋል።
Wow።
በቃ ማለት ምንም በቃ እንደውም ሊሄድ ሊሞት ስለሚችል ሂዱና ጠይቁት ተብሎ የሚመጡ ሰዎች ነበሩ።
Wow።
ስልክ የጓደኞቼን ስልክ የሚወስዱ ሰዎች ነበሩ። ቤተሰብ በሙሉ ለለቅሶ የሚያስፈልገውን ነገር አዘጋጅቶ ይጠብቅ ነበረ። እናቴ ያው ወደ ጌታ ለመሄድ እኔ መጀመሪያው ስላልሆንኩኝ ምንድን ነው ችግሬ ብላ ደግሞ እሷ ውርርድ ውስጥ ነበረች ከእግዚአብሔር ጋር።
ከእግዚአብሔር ጋር።
ታላቅ ወንድሜ አዲስ እግዚአብሔርን በብዙ መንገድ ለምኖት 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 በቃ እኔ እዛው ነኝ እግዚአብሔር ሆይ በእናትህ አለው። ማለት በቃ በምን ይለምነው ጌታን ወንድሜን አትውሰድብኝ ብሎ በቃ በጣም ከባድ ውስጥ ነበርንና ግን የሚገርም ነገር እኔ የሚገርም ነገር በዛ ሁሉ ህመም ውስጥ ይሄ በሰው ንግግር ሊገለጽ የማይችል የሚገርም ከሩቅ የሚመጣ አይነት የሚመስል ሰላም ይሰማኝ ነበር።
ውስጥ ውስጥ አንተስ feel ምን ታደርግ ነበር? እዛ Wow።
እና ተኝቼ vision ያለው ምን ላለው ግን አንድ ቀን በሌሊት ምን ሆነ፣ ድንገት ደረጀ የሚባል
ተስፋ ቆርጠህ እንባ ፈሶ ያውቃል በተኛህበት
በኢየሱስ ማለት ሰዎች ሊጠይቁኝ ሲመጡ ይሄን ነው የሚያዩት።
እዛ ውስጥ ሆነ?
ይሄ ምናምን ሰውነት የለም። ስጋዬ በሙሉ ስጋ ያለባቸው አካሎች ቆዳ ናቸው። ጸጉሬ ተነቅሏል። እንደውም አንድ ፎቶ ነበረኝ ካገገምኩ በኋላ ደህና ከሆንኩ በኋላ የተነሳሁት፣ እሱን ብታየው ትደነግጣለህ። እና ከባድ ነበር።
አለ እሱ ፎቶ አብርሽ?
እፈልጋለሁ አላጣም። እና አንድ ቀን ሌሊት ላይ እንዴት መጥቶ አጠገቤ እንደተቀመጠ አላቅም። ደረጀ የሚባል ወዳጄ ነበረ በዛ ጊዜ። እና የሆነ ሰዓት ላይ ከስጋዬ ውስጥ እኔ ወጥቼ ሲወሰድ
አየ።
feel አረኩ ማለት ወጣው፣ ከስጋዬ ወጣው። እና የተወሰነ ያህል ከሄድኩ በኋላ ከተወሰነ እንትን በኋላ ያለው ሌላ ዓለም ነው።
Wow።
ሌላ ልዩነቱን አውቀዋለሁ እኔ። እና አዎ ለካ እሱ እዚህ እየጠበቀኝ ነው ደንግጦ፣ እኔ የለውም እዚህ።
የሞት process የሚባለው ነው እሱ።
እና ተደናግጧል። እኔ እዚህ የሚሆነውን አላውቅም። አሁን የሚሆነውን የምነግርህ እሱ ስለነገረኝ ነው የምነግርህ። እና ከዛ አዎ ምን አላውቅም እኔ።
ደረጀ የነገረን ነው የምትነግረኝ እንጂ አንተ አታውቅም። እሺ።
ከዛ ተወሰድኩ። እኔ ላይ የሆኑትን ነው የማውቀው፣ እዚህ የሆነውን ነገር አላውቅም። ተወሰድኩኝ። ከዛ በኋላ ድምፅ እሰማለሁ እና የሆኑ ሰው ማይመስሉ ልብስ የለም ምን የለም፣ ግን እንደዚህ እንደ ማለት በአይን እይታ ውስጥ የማይገባ ግን ሰው የሚመስል ግን በሚገርም glory ውስጥ ያለ አካል ይመራኛል እና በዚህ በዚህ እያለ ይወስደኛል። እኔ እንዴ ትዝ ይለኛል አብርሃምና ኤላዛር ነው የሀብታሙ ሰውና ድሃው ሰው፣ የእነሱ ታሪክ በውስጤ ይመጣል ቀስ እያለ ማለት ነው።
አላዛር።
እና አብርሃም ነው ሙሴ ይሁን እያልኩ በውስጤ እጠይቃለሁ። ዝም ብሎ ይወስደኛል፣ አያወራኝም ምንም ነገር። ወደሚወስደኝ አብሬው መሄድ እንዳለብኝ ግን በመንፈሴ ይገባኛል። ምንም አይመልስልኝም፣ አያወራልኝም።
ከስጋ ወጥተህ
ወጥቼ አብሮኝ ያለው ሰው ምንም ምንም ነገር አያወራኝም፣ አያወራኝም።
አያወራም።
ጸጥ ብሎ ግን ይዞኝ ይሄዳል። ከዛ አንድ ቦታ ላይ ስንደርስ አይሆንም ገና ነው የሚል ድምፅ እሰማለሁ ማለት ነው። ከዛ በዛ ድምፅ አይሆንም ካለ በኋላ አንድ ጊዜ ይሄ እጅ እንደዚህ አካል የለውም ግን እጅ ብቻ ነው እና አንዱ እጅ ብቻ አገር ነው የሚያክለው ፓስተርዬ፣ እና እንደዚህ አይነት እጅ አይቼ አላቅም። እና ያ እጅ ከላይ feel አደርገዋለሁ እጁን እና በዛ አይሆንም ገና ነው የሚለው ድምፅ ከምድር ጥግ ውስጥ እንደሚመጣ ድምፅ ነው የሚመጣው። ድምፁን ሁሉ ነገሬ ነው የሚሰማው።
Wow።
ይሄ ጆሮዬ ብቻ አይደለም ሰውነቴ በሙሉ ክፍት ነው በቃ የሚመስለው። እና አይሆንም ገና ነው በሚል ድምፅ ውስጥ ያ እጅ እኔ ላይ እንዲህ ሊያርፍ እንደሆነ ተሰማኝ ማለት ነው። ወደ ታች ሊመልሰኝ ከዛ እጁ ልክ እንደሚቀመጥብኝ ሊቀመጥብኝ ስል እኔ ዥው ብዬ ወደ ምድር መጣሁ ማለት ነው። ስመለስ መሀል ላይ ከሆነ level በኋላ ሌላ ዓለም ነው። እና ልክ ያችን የተለየኝን የሚገርም ሰላምና ደስታ ፍቅር ያን ውስጤ በፍቅር የተቀበለውን ደስታ እሱን እንዳይለየኝ እንዲህ ስል እዚህ ምድር ላይ ተንቀሳቀስኩ ማለት ነው።
Wow።
ከዛ በጣም ደነገጠ። ዛሬ ካልሞትክ መቼም አትሞትም አለኝ። እንደዛ አለኝ።
ደረጀ ነው እንደዛ የሚለው።
አዎ እንደዛ አለኝ። ዛሬ ካልሞትክ አንተ መቼም በቃ አትሞትም እንደዛ አለኝ። የሚገርምህ ልክ ስመለስ ወደ ምድር አይደለም የመጣሁት። ልክ ለብዙ ሚሊዮን ዓመት የተጠራቀመ ማለት ቃላት አይገልጹትም። የመጨረሻ በቃ ማለት ለብዙ ሚሊዮን ዓመት የተቀመጠ ቆሻሻ እንደዚህ አይነት እቃ ውስጥ ተቀምጦ አስብ። እዛ ውስጥ ነው የተጣልኩት። እዛ ውስጥ እንዴት እንደምተነፍስ እንዴት እንደምንቀሳቀስ አላውቀውም።
Wow፣
ዥው ብዬ እዛ ውስጥ ነው የገባሁት። ከዛ ስነቃ ግን አዎ፣ ከዛ ስነቃ ቦታ አለ፣ space አለ፣ መተንፈስ ስል እችላለሁ። የወደቅኩት ግን ሌላ ዓለም ውስጥ ነው። ከዛ መተንፈስ እችላለሁ፣ መንቀሳቀስ እችላለሁ። ድምጾች ይረብሹኝ ጀመር ለተወሰነ ጊዜ። በዚህ አጋጣሚ ፓስተር አማረ ሀጎስ፣ አዎ እዛ አዎ በጣም የተወደደ ፓስተር ነውና እሱ ለ1 ሰዓት ከ40 ምናምን ደቂቃ ቁጭ አድርጎ መክሮኛል።
አማራ ጎሳ፣ ፓስተር አማራ ጎሳ።
ወደ አይምሮዬ ለመመለስ እቸገር ነበር።
Wow፣
ሰው ሳወራ ድምጾች weird ይሆኑብኛል። ሁሌ መሄድ ነው የምፈልገው። ሰው ወደዛ መሄድ የእግዚአብሔር ሰው ባልኖር ምድር ላይ ለአንድ ሰከንድ የምድርን አየር አድርጌ ባልስባት እዛ ብኖር ሚል ያ ነገር ወስዶታል።
ወደዛ
በቃ እዛ ነው፣ በቃ በምድር እግሬ ይሂድ እንጂ እዛ ነው ያለሁት። የሆነ ሰው መጥቶ የእግዚአብሔር ፈቃድ ነው ብሎ ሁሉ ቢልከኝ ደስ ይለኝ ነበረ። ማለት ካለብኝ አላቅም። ይሄን ግን እንደዛ የሚያደርግ ሰው የለም። ግን እንትኔን ነው የምነግርህ፣ ከእግዚአብሔር ፈቃድ ተብሎ ሰው አይገደልም። እና ምድር አስጠላችኝ እና ሰዎችን ሳይ ሁኔታ ሳይ ሁሉ ነገሮች ግራ ገቡኝ እና ምድርንና ያን ዓለም ማስታረቅ በጣም ተቸገርኩ። ከዛ ቀስ እያልኩ ቀስ እያልኩ ፓስተር አማኑኤል ከፓስተር አንፍሬ ጋር አብሮን የሚያገለግል የእግዚአብሔር ሰው ነው። ፓስተር አማኑኤል እኛ church ታውቃቸዋለህ፣ ዲሲ። እሱም ቁጭ አድርጎ counsel ያደረገኝ ነበረ። በቃ ሁሌ ሳገኛቸው ወደ ጌታ መሄድ እኮ እንዴት ጥሩ እላቸዋለሁ። በቃ ወሬ ጠፋ። ይሄ ማለት እኮ ወዲያው አይደለም። ከተሻለኝ 8 ዓመት 9 10 ዓመት ሆኖ ራሱ አሁን ራሱ ሳወራ በዛ መንፈስ ነው ያለሁት። እና በቃ ምንም ብዙ ጊዜ ሰዎች ይሄን ነገር ሲጠይቁኝ አላነሳም። ምክንያቱም ሳነሳ ለተወሰነ ጊዜ ከሰው ጋር ሁሉ መግባባት ያቅተኛል። መሄድ ነው የምፈልገው። ሰዎች ጌታን እጃቸውን አንስተው ኢየሱስ ክርስቶስን የግል አዳኝ አድርገው እንደተቀበሉ ቢሄዱ፣
የሚል።
በቃ ሰይጣንን ክጃለሁ ዓለምን አሜን ብለው ቢሄዱ በረከት ነው። በቃ ማለት እዚህ ላይ የምትቆየው እንደው እግዚአብሔር በአንተ የሚሰራው ነገር ስላለ ገባ። እግዚአብሔር የሚፈልገው ራሱ የሚገልጠው በሰው ስለሆነ ነው እንጂ ምንም በቃ ምንም አያስፈልግም። እና ያለው ታሪኩ ይሄ ነው። በዚህ አቅጣጫ
የተወደዳችሁ የልብ ለልብ ፕሮግራም ተከታታዮቻችን ከአብርሽ ጋር አልጨረስኩኝም። ካፍታ ቆይታ በኋላ ተመልሰን እንመጣለን። ከኛ ጋር ቆዩ።
ፍጹም የአእምሮ ሰላም በማግኘት እንደ ቤት ወደሚያርፉበት ኬብሮን የእንግዳ ማረፊያ እንኳን ደህና መጡ። ይኸው ማረፊያው በሚገባ ተዘጋጅቶ ይጠብቆታል። ወዳጆቾ ቢመጡ ያለ ሐሳብ ለማስተናገድ እንዲችሉ በሚገባ አስበንበታል። እንደ ፍላጎቶ የጂም አገልግሎት ከሰለጠኑ ኢንስትራክተሮች ጋር steam፣ ሞሮኮ፣ sauna፣ massage ለውበቶና ለጤና ኬብሮን የወንዶች የውበት ሳሎን፣ በኬብሮን የሴቶች የውበት ሳሎን ደግሞ የእግርና የእጅ ጥፍሮ በልዩነት ይሰራል፣ ጸጉር ይፈሸናል። በቂ የውሃ ማጠራቀሚያና አውቶማቲክ ጄኔሬተር ስላለን ለሰከንድ ስጋት አይገባውትም። በቂ የመኪና ማቆሚያ ካስተማማኝ ጥበቃ ጋር አስቀድመው በ0911613926 እመጣለሁ ቢሉ እናስተናግዶታለን። የተሟላ አገልግሎት በአንድ ስፍራ በታችኛው አስፋልት መሃል ላፍቶ ላይ ኬብሮን የእንግዳ ማረፊያ።
የተወደዳችሁ የልብ ለልብ ፕሮግራም ተከታታዮቻችን ተመልሰን መጥተናል። ከኛ ጋር ቆዩ። አብርሽ፣ በጣም ግሩም የሆነ ነገር ነው የነገርከኝ።
ወየ ፓስተር፣ እግዚአብሔር ይመስገን።
ከማላቀው ደረጃ በላይ የእግዚአብሔር ተአምራት ሰዎች በዚህ ውስጥ ሲመለከቱ ብዙ ነገር even ፍርሃት፣ የሞት ፍርሃት የሚባል ነገር አለ። እሱን ነገር የሚመታ ብዙ በአንተ ህይወት እግዚአብሔር የሰራው ነገር በጣም አስደናቂ ነው። በቤተሰቦችህ እግዚአብሔር የሰራው ነገር በጣም አስደናቂ ነው።
እግዚአብሔር ይመስገን። አሜን።
ከዚህ እንግዲህ ላውጣህና ወዳለህበት ወደ አሜሪካ፣ ወደ አገልግሎትህ፣ ወደ ministry አንዳንድ ነገር እንድታጫውተኝ እፈልጋለሁ። በምን ላይ ነው ያለው አሁን አሜሪካ?
አሜሪካን ሀገር እንግዲህ ከሄድኩበት ጊዜ ጀምሮ ወደ DMV area እስክመጣ ድረስ አትላንታ ነበርኩኝ። ከዛ ከመጣሁ በኋላ እዛ ወደ 11 12 አካባቢ ሊሆን
ስንት ዓመት ኖርክ አብርሽ? አግብተህ ነው የሄድከው እንዳልልህ እንዳላገባ already መጀመሪያ አውርተናል።
አዎ በ DV ነው የሄድኩት።
እንዴት ነው የሄድከው አካሄድህ? እሺ፣
እሱም አመጣጡ DV አደራረሱ ማት ታሪክ አለው። Fun ም ያለበት ግን ብዙ ነው።
አይ እሷን ነገር ማሳት ነገር ፈኗን እፈልጋታለሁ።
አዎ ብዙ ነው፣ ብዙ ነው።
እንዴት ሄድክ ከሚለው ጋር አያይዘህ አንድ ላይ መልስልኝ።
DV የሞላሁት ሁለቴ ነው እና
አንተ የምትሞላ ሰው ነው ይሞላል።
ሁለት ያው እንግዲህ ሁለቴ ሞላን።
ቦታዎቹንም አልረሳቸው።
እሺ
ታላቅ ወንድሜ ዝም ብሎ ይሞላል ግን አይደርሰውም እና ሁሌ በአክተው ምናምን እያለኝም ግን ያው እኔ ከመሄዴ ከ7 ዓመት በፊት ጌታ ተናግሮኝ ነበር።
እሺ
ይህም family ያውቃል። በተለይ brother ወንድሜ ታላቅ ፓስተር አዲስ ያውቃል። አብረን እየሄድን ድንገት ወደ ሌላ ሀገር እንደሚሄድ ጌታ ተናግሮኝ ነግሬዋለሁ። ከዛ DV ሁለቴ ሞላው። አንድ ቀን በህልሜ ሎተሪ ቆርጣለሁ፣ ፈጣን ሎተሪ ማለት ነው።
እሺ
ስቆርጥ ሶስተኛው ደረሰኝ። ከዛ በኋላ በቃ የደረሰኝ አደራረስ በጣም የእውነት ስለሚመስል በየቦታው DV ሎተሪ መቁረጥ ጀመርኩ ማለት ነው። እንደውም አንድ ጊዜ ደረሰኝ ብዬ በቃ በሰዓቱ ሁሉንም ሰው ያኮረፈኝን ሁሉ ደውዬ ጌታ ረዳኝ ብዬ 250,000 ብር እና አንድ ወዳጅ አለ፣
ቁጥሩ ተመሳሰለበት።
ኤርሚ የሚባል ወዳጅ አለ፣ ዘማሪ ነው፣ ፓስተር በቃሉ ወንድም። እሱን ጠርቼ ከቤቱ ካለበት አሁን ድረስ ብዬ ማናውቀው ታክሲ ውስጥ ገብተን ራሳችን ያገኘነው ቦሌ ነው።
ምን ሎተሪ አዟሪው ደርሷል ብሎክ ነው?
ደረሰ ብለን አዎ ስፍቀው ይሄ እንዴት ነው በቃ ደርሷል፣ አንተ በደንብ እንዳይወሰድብህ ምናምን አለኝ። ከዛ ጫማ እያስጠረኩ ነበር አጋጣሚ ስራ ልገባ ሁለተኛውን እግሬን እንዴት ላስጠርገው የሆነ በቃ ተረበሽኩ።
አንድ እግሩ አስጠርገህ በአንድ እግሩ
ማየው ሰው ሁሉ የሚወስድብኝ እየመሰለኝ ማለት ነው። ከዛ ቢሮ ልክ ስገባ ሌላውኛለሁ ፈንድሻ መስያለሁ በጣም አምሬ ማለት ፊቱ ሁሉ ፈካ ብሏል። ነገርኳቸው። በቃ አለቃዬ ሁሉ ሳይቀር ሎተሪ ቢሮ ሄድን ማለት ነው። እዚህ እንዳይቀኑብን ተሰብስበን ሄድን እና ልክ ስንገባ check የምታደርገዋ እህታችን check አደረገች።
እሺ ተሰብስባችሁ ቢሮ ሄዳችሁ
ይሄ ነገር ግን ምናምን ስትል አረ ምናምን ተባባልን፣ ታዩ እርስ በርስ ማለት ነው። ከዛ በኋላ አይ ልታጭበረብረን ፈልጋለሁ። ከዛ ሁሉም አጉረመረምንና አጉለመለምን ብቻ ገባን ወደ ውስጥ። ዋና ማናጀሩን ቁጭ አድርገን ስናናግረው እውላችሁ ብሎ ሁሉንም በእንትን ሲያስረዳ ሁሉም ጸጥ አለና ድንገት አንዱ ከመሀል አራት አምስት ነን ከመሀል አንዱ ሲል በቃ በሳቅ ከዛ ለካ ይገርምሃል ሎተሪ በሶስተኛው አይደል የደረሰኝ DV ነው እየተናገረኝ ያለው።
ስንት ሆነ? Okay
የሞላው ሶስተኛ ነው የደረሰኝም ሶስተኛው በሶስተኛው ያየሁትን ነገር ነው የሆነውና እቺ ታሪክ አለች እና በዚህ በ DV ነው የሄድኩት ወደዛ።
የደረሰ በሶስተኛ ነው። Already ያየኸውን ነገር ሆርሳ የሚገርም ነው። ሰው ያ እሺ
ያው አገልግሎቱ እንዳልኩ ከአትላንታ መጣው፣ ጸለይኩኝ በምሬት ከፓስተር ሀምፍሬ ጋር። ትልቅ church ነው። በጣም ብዙ የተወደዱ ወንድሞች እህቶች አሉ። ሁሉም የተባረኩ ናቸው እና ከነሱ ጋራ ጌታ በረዳኝ መጠን ሁሉ አብሬ እያገለገልኩ ብዙ መጣው። ግን የሆነ ጊዜ ላይ መንፈስ ቅዱስ የራሴ አቅጣጫዎች እንዳሉ በግልጽ በሆነ መንገድ ይናገረኝ ስለነበረ እዛም በአባቶቼም ጋር ያለውን ነገር ክብሩን ጠብቄ እኔም ጋር ያለውን ነገር ደግሞ ያለውን እንዴት ማድረስ እንዳለብኝ በጥበብ እያደረግኩት ያው እዚህ መጥቻለሁ። በ church ም ያለኝ ነገር ሰላም ነው። እዛ ነው እንግዲህ የነቢያት አገልግሎቱ አልፎ የወጣው ማለት ነው።
እሺ
እዛ ማክሰኞ ማክሰኞ ያለውን ፕሮግራም አብረን እናገለግል ነበር ከፓስተር አማኑኤል ጋራ።
እሺ
ሰዎች ሲፈወሱ፣ ትንቢት ሲመጣ፣ እንደገና ደግሞ በስልክ ለሰዎች ሳገለግል ይሄ ሁሉ ነገር ከመዝሙሩ በተጨማሪ ራሱ አልፎ መጣ ማለት ነው። እና ይሄ የነቢያቱንም አገልግሎት ሰው ከተቀበለ በኋላ ነው እኔ የተቀበልኩት። ነብይ ነኝ ብዬ አይደለም። ሰው ነብይ ማለት ከጀመረ በኋላ እንደገና ደግሞ ቤተክርስቲያን ውስጥ ፓስተሮች accept አድርገው ራሳቸው ላይ እግዚአብሔር የሰራውን እያዩ መናገር ሲጀምሩ፣ እየቀዱ እየወሰዱ ማሰማት ሲጀምሩ፣ በዛ በዛ እነሱ ሲቀበሉ፣ ህዝቡ ሲቀበል፣ እኔም ደግሞ መንፈስ ቅዱስ እውቅና ስጠኝ ስለኝ ለሰጠኝ ነገር እውቅና ሰጥቼ ማገልገል ጀመርኩ። አገለግላለሁ እኮ ግን office ኡን ገብቼ በሙላት ለማገልገል እንዳልሳሳት ሳገለግል አንተን ብዬ ነው ማገለግለው እግዚአብሔር አለኝ ብዬ እንጂ እንትን አይደለም። ስለዚህ መሳሳት ከባድ ነገር ነው ብዬ ስለምፈራ ይጠነቀቅ ነበር። ግን አልፎ ወጣ አገልግሎቱ። አሁን አገለግላለሁ። በ Life of Christ International Church የሚባል አለ። በሱ አገልግሎት ውስጥ ብዙ የተባረኩ ከየሀገሩ የሚያገለግሉ አገልጋዮች አሉ። እዛም ሀገር እዚህም ሀገር አገልግሎቱ አለ ማለት ነው። ያችን ቤተክርስቲያን በመምራት አገለግላለሁ። በታማኝነት የኔንም ራዕይ እያስቀጠልኩኝ የቤተክርስቲያናችንን አገልግሎት በታማኝነት እያገለገልኩ ቆይቻለሁ። አላሰናበቱኝም። ፓስተሬን አውርቼዋለሁ በቅርብ። የሚገርም ፍቅር ስላለን ያው ልጅን አታሰናብትም፣ ቀጥል በርታ ነው የምትለው። ልጅን ታሰናብተዋል። እነሱ ጋር ነው ያደግኩት ማለት ማደግ ስለ የተጨመረልኝ ብዙ ነገር አለ እነሱ ጋራ። ስለዚህ አስታርቄ እየሄድኩ ነው ያለሁት ማለት ነው።
በሌላ አቅጣጫ በጎ አድራጎትም ላይ የተለያየ ቸርቾችንም ትረዳለህ እና በዛ አቅጣጫ ያለው ነገር እስኪ ደግሞ አጫውተኝ።
አዎ እንግዲህ ከአገልጋዮች ጋር እንጸልያለን። አንዳንዶቹን ለ6-7 ወር ነዝንዣቸው church እንደሚከፍቱ እግዚአብሔር ተናግሮ ነግሬያቸው የጀመሩ ናቸው።
እሺ
ሲጀምሩ አብሬያቸው እቃ መግዛት ሊሆን ይችላል፣ አገልግሎቱን፣ worship ኡን፣ ሁሉን ነገር መስመር ከያዘ በኋላ በሚችለው ሁሉ የሆነ ሰዓት ላይ መንፈስ ቅዱስ ዞር በል ካለኝ ያንን አብሮኝ ያለውንም ሰው ላልሰማው እችላለሁ።
በጸሎት፣ በፋይናንስ፣ በሁሉ ነገር በምትችለው ነገር
በቃ Holy Spirit ሚለኝን ነው ማድረገው። ያው ይነዳል። ይህን ስል በሰውኛ አንዳንድ ጊዜ cut off ስታደርግ ጥያቄዎች ሊነሱ ይችላሉ። ግን መንፈስ ቅዱስ ሲያደርግ ምክንያት አለው። እንደዚህ እንደዚህ አንድ church ብቻ አይደለም። አሁን ወደ አራት አምስት ቤተክርስቲያኖች እንደዚህ አደርጋለሁ። በሚችለው ሁሉ ከጎናቸው ሆናለሁ። እኔን የነሱ አገልግሎት እኔን በሚፈልገኝ ቦታ ሁሉ ሆኜ አደርጋለሁ። በዚህ አጋጣሚ ነብይት ጠጄ ያው የአንተ እህት ነች፣ የተከበረች በጣም amazing የሆነች የእግዚአብሔር ሴት ነች። ኦሃዮ ላይ ኮሎምቦስ ላይ በጣም ያው አንተ ታየዋለህ።
ኮሎምቦስ ላይ ተያይዛችኋል።
የሚገርም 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 anointing ያለ በዛ ቤት ብዙ እብዶች ተፈውሷል፣ ብዙ አጋንንቶች ነጻ ወጥቷል። እኔ አብርሃም ያው ምስክር ነኝ። የሚገርም ነገር ያለበት ቤት ነው። በዚህ አጋጣሚ መኒና እግዚአብሔር አምላክ ይባርካት እናታችን።
ይኸው መልእክት ማስተላለፍ ትችላለህ።
አዎ መኒናዬ የእውነት እና ፓስተር ዘውዱ የነቢይት ጠጄ ባለቤት ነው እና የሚገርም አገልግሎት እያገለገሉ ነው።
ካሜራ ያው ለሁሉም ኮሎምቦስ አካባቢ
ያ ቤት church ነው ማለት 24 ሰዓት ክፍት ነው። ለእኔ አይሉም ለምን አይሉም። ለምሳሌ ይሄን ሁሉ አመት ታያለህ። አሁን በ church ኡ ፌስቡክ ላይ ቤቴል Prophetic International Church ላይ ገብተህ ካየህ አሁን እነ አቢጉ they are very young ህፃናት ናቸው ማለት ወጥተው በስነ ስርዓት በብርድ እየተንቀጠቀጡ ትልቅ ሰው የሚፈራው ብርድ ላይ ወንጌል ይሰብካሉ። የ6 ዓመት ልጅ፣ የ7 የ8 ዓመት ልጅ ሁሉም ታውቃቸዋል። እና እነሱ ለብዙ የእግዚአብሔር ቤተሰቦች ምሳሌ ናቸው። በዚህ አጋጣሚ እነሱ ላይ ያለውን anointing ብዙ ሰው ተጠቅሟል። አሁንም ብዙ ሰው መጠቀም አለበት ብዬ ነው ማስበው። እግዚአብሔር ይባርካቸው። ለእኔ ደግሞ በጣም ያው ምንም አልልህም፣ በቤተሰብ ነን። እግዚአብሔር ይባርካቸው። የሚገርሙ ሰዎች ናቸው። ምንም አይጎልባቸው። በእውነት ይህን ሚዲያ ላይ ስለሆነ ሳይሆን በግላችን እንኳን ስናወራ ያለኝን ስሜት ታውቃለህ። የእናንተን family በሙሉ ፓስተሮች፣ አገልጋዮች ናቸው ሁሉም። በቃ እግዚአብሔር ባርኳቸዋል። በእውነት
አብርሽዬ ወደ ሌላ ቀጣይ ጥያቄ ላመራ ነው። ብዙ ጊዜ የነቢያት አገልግሎትና or ደግሞ አገልጋይ ሲባል ብዙ ጊዜ ያው ፖስታ የ church ነገር ላይ depend የሆነ ነገር ነው አብዛኛው። አንዱ የሚያስወቅሰንም church ኦችን አገልጋዮችን የሚያስወቅስ አንዱ part ይሄ ነው። አንተ በዚህ አገልግሎት ውስጥ ከ church በ church ውስጥ ተከፋይ ነህ ነው? የግል ስራ አለ? የራስህ ምን አይነት life ነው ያለ? ከአገልግሎት ተጠቃሚ ነው? በአገልግሎት ውስጥ የምታገኘው ነገር አለ ወይስ? እስቲ clear አድርግልኝ። ማለት አንዳንዴ መታወቅም ስላለበት ነው በዚህ አቅጣጫ።
በዚህ አቅጣጫ እንግዲህ እኔ ዝም እያለው እዛ ከሄድኩኝ መኖር ግድ ስለሆነብኝ አይደለም ወይ መብላት ግድ ነው፣ አገሩ እንድትሰራ ያደርግሃል። ግን ያ አስገድዶኝ ብቻ ሳይሆን እዚህም ሀገር እያለው እየሰራው ነው የማገለግለው።
Okay
ፖስታን በተመለከተ ያው ከእናንተ ተምረናል፣ በመንፈስ እንመራለን። አንዳንዴ ሰተንም ነው የምናገለግለው። አንዳንዴ ደግሞ እንደ ሁኔታው ሲባርኩ blessing ኡን እነሱም ይጫነዋል። እኛ መባረክ ስለምንፈልግ ነው የምንባርክ ስለሚሉ ትቀበላለን። መቀበል መጥፎ አይደለም፣ መስጠትም መጥፎ አይደለም። እኔ ግን እየሰራው ነው የማገለግለው። እዛም ሀገር የራሴ የሆነ የምሰራው የራሴ የሆነ company አለኝ፣ ቢዝነስ አለኝ።
business okay።
እዛ ላይ እሰራለሁ። ቢዝነሱ አመጣም ሰራም ገንዘብ አስገኘም አላስገኘም የኔ አላማዬና ጥሪ አገልግሎት ነው።
የራስህ ቢዝነስ አለ።
አዎ እንደዛ አድርጌ ነው ማገለግለው። በዚህ አቅጣጫ ምንም ችግር የለብኝም።
ያ ሌሎችንም እንግዲህ encourage ስለሚያደርግ ነው በዚህ አቅጣጫ የራስ ቢዝነስ የራስ company ይዘህ ያ
በነገራችን ላይ ፓስተርዬ፣ እኔ አሁን ሰው ሳይሰራ አገለገለ የሚለው ላይ አንተ አሁን እኮ ፓስተር አንድ አገልግሎት ለማገልገል 3 ቀን እኮ ነው የምትጸልየው። የቱ ሰዓት ነው የምትሰራው? ማለት አንተ አንድ ነህ እኮ። ብዙ ያ የሚመጣው 1000 እና 2000 3000 ህዝብ ከሚሰራበት ከቤተሰቡ ላይ ብድግ ብሎ ሱፉን ለብሶ ነው የሚመጣው። አንተ ግን ታምጣለህ። ሄጄ ምን ልበል ጌታ ሆይ የትኛው ነው የአንተ አቅጣጫ ብለህ ሳትዘጋጅ እንዴት ነው ያ ዝግጅት ራሱ በነገራችን ላይ መድረክ ላይ ያን ሆኖ ራሱ የእግዚአብሔር presence የማይለመድ ስለሆነ stage ላይ ስትወጣ ደግሞ በፍርሃት በአክብሮት ነው የምታገለግለው። ስለዚህ አገልጋይ መስራት አለበት ከሚሉ ይልቅ አገልጋይ እንደው ሳይሰራ በነፃነት እግዚአብሔር የሰጠውን መስጠት የሚችልበትን መንገድ ብናመቻች ብዬ ነው ማስበው። ማንም ሰው ማለት ነው እንደውም ስራዬ ተብሎ መደረግ ያለበት። ምክንያቱም አንድ አገልጋይ 10,000 አገልጋይ ሲያገለግል ዝም ብሎ ብድግ ብሎ መቆም አይችልም በፍጹም። ይሄ የሁሉም አገልጋዮች character ነው። ይጸልያሉ፣ ይጾማሉ፣ በጌታ ፊት ጊዜ ይወስዳሉ፣ ከዛ በኋላ ይመጣሉ። ይሄ ግድ ነው። ያን ሳታደርግ ማገልገል አትችልም። ሳታነብ ፈተና መስራት አትችልም።
ሲዲ ትሰራለህ። በቅርብ ጊዜ ካሴት እንጠብቅ።
አዎ እንግዲህ እዚህ ያለሁበት ዓላማ ሌላ ነው።
እሺ
እዚህ የመጣሁበት አሁን ያለሁበት አላማ ከቤተሰብ ጋር በአንዳንድ ፕሮጀክቶች ጉዳይ ነው እዚህ ያለሁት። ግን ያው ጌታ ይረዳኛል። አውቴ ስቱዲዮ አንዳንድ ነገሮች ጀምሬያለሁ። አውታሩ ከበደ ministry ግን እንደ ሁኔታው ወዳጆችም አሉ እዚህ አንተንም ጨምሮ እንግዲህ አንዳንድ አዳዲስ ነገሮች ይፈጠራሉ ብዬ አስባለሁ።
በስተመጨረሻ ለልብ ለልብ ፕሮግራም ለአማኞች፣ ለወዳጆች፣ ለቤተሰብህ፣ ለጓደኞች ማስተላለፍ የምትፈልገው ካለ ጊዜ ልስጥህ።
አዎ፣ በስተመጨረሻ እንግዲህ እግዚአብሔርን እጅግ አድርጌ አመሰግናለሁ እድሜ ስለሰጠን። ይሄ season ከባባድ season ኦችን አልፈን ነው የመጣነው ሁላችንም እና እግዚአብሔር ሲያቆየን የሆነ የሚገልጠው አዲስ ባህሪ በእኛ አለ ብዬ አስባለሁ፣ አምናለሁ። ስለዚህ ጌታን አመሰግናለሁ። ቤተሰቦቼ፣ አስትዬ፣ እናቴ፣ ሁላችሁም family ስማችሁን ከጠራው ደቂቃ ነው የምጨምረው፣ ሰዓት ነው የምጨምረው፣ አይበቃኝም። እግዚአብሔር ይባርካችሁ። በአገልግሎቴ በነበርኩበት በምድር ላይ በነበርኩበት ጊዜ ሁሉ ከእናት ከአባቴ ጀምሮ በእኔ ላይ መልካም ነገር ለዘሩ ሁሉ አገልጋዮች፣ ለማላቃቸው አንድ ቀን እንኳን አግኝተውኝ መልካም ነገር ለዘሩብኝ ሁሉ ክብር አለኝ። ልብ ለልብ show ደግሞ በጣም እንደው አቋምህን በጣም እወደዋለሁ። የእውነት ማለት ይህን ሁሉ አመት ምንም በቃ ሳያግድህ፣ አሁን አንተን ብጠይቅህ እኔ ምን ምን አለፍክ ብልህ የሚያስብል ብዙ ነገር ይኖራል በዚህ አገልግሎት ማለት ነው። ካለህ ፓስተር ነህ፣ ብዙ አገልግሎቶች ጋር ትሄዳለህ ሳይቋረጥ ብዙ ነገሮችን አልፈህ እያገለገልካለህ እና ለዚህ በጣም ክብር አለኝ። ደግሞም በጽናትና በአቋምህ ብዙዎች ይማራሉ ብዬ አስባለሁ። እግዚአብሔር ይባርክና ልብ ለልብንም አንተንም ቤተሰቦቹንም ተመልካቾቹንም ሁሉ እግዚአብሔር ያክብርልን ማለት
እጅግ በጣም እንግዳ የሆነ ስለቀረብክ፣ አስተማሪው ነገር ከአንተ ብዙ ነገር ስላገኘው እኔም ተመልካቾችም በተመልካቾችም ስም አመሰግናለሁኝ።
Thank you.
እጅግ በጣም ተባረክልኝ።
እሺ ጌታ።
የተወደዳችሁ የልብ ለልብ ፕሮግራም ተከታታዮቻችን፣ ከአብርሽ ጋር የነበረኝን ቆይታ በዚህ አጠናቅቄያለሁ። ሳምንት ከሌላ እንግዳ ጋር ጠብቃችኋለሁ። እስከ ሳምንት ቸር ሰንብቱ።